የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሂጅራ ካለፈ 2 ዓመታት ተቆጥሯል። የመዲና ከተማ ነዋሪዎች በስተደቡብ ወደምትገኘው በድር ለሚደረገው ረዥም ዘመቻ ዝግጅት በመጣደፍ ላይ ናቸው። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሙስሊሞችን ለብዙ ዓመታት በማሰቃየት ላይ ያለውንና ግባቸውን ከነጭራሹ ለማዳፈን በሚሯሯጠው ጠላት ላይ ለመዝመት የተዘጋጀውን ጦር ለመጨረሻ ጊዜ አቋሙን እየገመገሙ ነበር። አንድ 13 ዓመት ያልሞላው ታዳጊ ወጣት ከሰልፈኞቹ መካከል ወጣ። ልበ ሙሉና ንቁ ነበር። ቁመቱ ከራሱ ቁመት ጋር የሚስተካከል ምናልባትም የሚበልጥ ሰይፍ አንግቧል። ነቢዩ ዓለይሂ ሰላቱ ወሰላም ወዳሉበት ሄደና የአላህ መልእክተኛ ሆይ፣ ራሴን ለእርሶ ሰጥቻለሁ፣ ከእርሶ ጋር እንድሆን ይፍቀዱልኝና የአላህን ጠላቶች ከሰንደቆ ስር ተሰልፌ ልዋጋ አለ። ነቢዩም ዓለይሂ ሰላቱ ወሰላም በመደነቅ ተመለከቱት። ትከሻቸውን በፍቅር ስሜት አሻሹት። በጀግንነቱ ተደነቁ። ነገር ግን ልጅ በመሆኑ ወደ ግንባር እንዲሄድ አልፈቀዱለትም። ለጋው ወጣት ዘይድ ኢብኑ ታቢት ቀልቡ ተሰብሮና ተከፍቶ ተመለሰ። በተመጣጠነና ዝግ ያለ እርምጃ እየተራመደ በቁጭት ስሜት በሰይፉ መሬትን እየቀደደ አለመደሰቱን ገለጸ። በመጀመሪያው የነቢዩ ዘመቻ የመሳተፍ ዕድል ሳያገኝ ቀረ። እናቱ አንዋር ቢንት ማሊክም በቁጭት ተከተለች። በዚህ ወሳኝ ወቅት ልጇ ከሙጃሂድ ሰራዊት ጋር ሆኖ ከነቢዩ ዓለይሂ ሰላቱ ወሰላም ጎን ቢሰልፍላት ምኞቷ ነበር። ከአንድ ዓመት በኋላ ከቁረይሽ ጋር ኡሑድ ላይ ለሚደረገው ፍልሚያ ዝግጅት እንደተጀመረ አንድ ብዙ የጦር መሳሪያዎች፣ ጎራዴዎች፣ ጦሮች፣ ቀስቶችና ጋሻዎች የታጠቀ የታዳጊ ወጣቶች ቡድን ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። አባላቱ በሙስሊም ሰራዊት ውስጥ በየትኛውም ደረጃ ተሰልፈው የበኩላቸውን አስተዋጽኦ ለማድረግ ከፍተኛ ጉጉት ነበራቸው። ከአባላቱ ሁለቱ ጠንካራና በሰውነታቸው የደረጁና የጦር መሳሪያ ለመያዝ የሚችሉ ሆነው በመገኘታቸው በሙስሊሙ ኃይል ውስጥ እንዲታቀፉ ተፈቀደላቸው። የዑመር ረዲየላሁ ዐንሁ ልጅ ዓብዱላህና ዘይድ ኢብኑ ታቢት አሁንም በጣም ልጆችና ለመዋጋት ባለመድረሳቸው የጦሩ አባል እንዲሆኑ አልተፈቀደላቸው። ዘይድ ለሕዝበ ሙስሊሙ ወታደራዊ አገልግሎት እንዲሰጥ የተፈቀደለት 16 ዓመት ሲሞላውና በኸንደቅ ወይም የጉድጓድ ዘመቻ ነው። ዘይድ ረዲየላሁ ዐንሁ በኢስላማዊ ጦርነቶች የመሳተፍ ከፍተኛ ጉጉት ቢኖረውም በሙስሊሞች ዘንድ የሚታወሰው ግን በተፋላሚነቱ አይደለም። በበድር ጦርነት ለመሳተፍ ያቀረበው ጥያቄ አሉታዊ ምላሽ ከተሰጠው ጊዜ ጀምሮ በዋና ዋና ጦርነቶች ለመሳተፍ ያልደረሰ ሕፃን መሆኑን አምኖበታል። ንቁ አእምሮው ከዕድሜ ጋር ግንኙነት በሌላቸው ነገር ግን ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሚያቀራርቡት በሆነ የአገልግሎት መስኮች አዘነበለ። በእውቀት መስክ በተለይም ቁርአንን በመሐፈዝ ወይም በቃል በመሸምደድ ላይ ለመሰማራት አሰበ። ሐሳቡን ለእናቱ አማከራት። እናቱም በሐሳቡ በጣም ተደስታ የልቡ እንዲሳካ ደፋ ቀና ማለት ጀመረች። አንዋር ለአንዳንድ አንሷሮች ወይም የመዲና ሙስሊሞች ስለ ልጇ ምኞት አጫወተቻቸው። ሰዎቹም ጉዳዩን ነቢዩ ዓለይሂ ሰላቱ ወሰላም ጋር አደረሱት። ልጃችን ዘይድ ኢብኑ ታቢት 17 የቁርአን ምዕራፎችን ሐፍዟል። አቀራሩም የተስተካከለ ነው። ከእርሶ ጋር መቅረብ የሚፈልገው በዚህ አይነቱ ሙያ ነው። ከፈለጉ ሲያነብ ያዳምጡት አሉ።
ዘይድ ከሸመደዳቸው የቁርአን ምዕራፎች አነበበላቸው። የንባብ ስልቱ ግልጽና የሚጥም ከመሆኑ ባሻገር ድምፁን ከፍ ዝቅና ቆም አደራረጉ የሚያነበውን በደንብ የተረዳው መሆኑን ያመለክታል። ነቢዩ በጣም ተደሰቱ። በእርግጥ የዘይድ ችሎታ ዘመዶቹ ከገለጹት የበለጠ ሆኖ አገኙት። ከዚህ በኋላ ነቢዩ የአእምሮ ብስለትን፣ ብልሃትን፣ ጥበብንና ጽናትን በሚጠይቅ ሥራ ላይ መደቡት። ዘይድ የአይሁዳውያንን አጻጻፍ ተማርልኝ ሲሉ አዘዙት። ታዛዥነቱን በታላቅ ስሜት ገለጸ። ዕብራይስጥ ቋንቋ መማር ጀመረ። የኋላ ኋላም በቋንቋው ተካነበት። ነቢዩ ዓለይሂ ሰላቱ ወሰላም ከአይሁዳውያን ጋር ለመግባባት በሚፈልጉበት ወቅት በዕብራይስጥ ቋንቋ ሐሳባቸውን በመጻፍ ያስተላልፍ ነበር። አይሁዳውያኑ ለነቢዩ ዓለይሂ ሰላቱ ወሰላም የሚልኩትን ደብዳቤዎች በመተርጎም አገልግሏል። ተልእኮው በዚህ አላቆመም። ሲሪያክ ቋንቋ እንዲማር አዘዙት። ይህንንም ፈጸመ። ዘይድ ነቢዩ ዓረብ ካልሆኑ ህዝቦች ጋር በሚነጋገሩበት ወቅት አስተርጓሚ በመሆን ቁልፍ ሚና ተጫውቷል። የዘይድ የጋለ ስሜትና ችሎታ ግልጽ ነበር። ከነቢዩ ዓለይሂ ሰላቱ ወሰላም የታዘዘውን ሥራ በተገቢው ሁኔታና ወቅት የመፈጸሙን ጥንቃቄውን፣ ታማኝነቱን፣ ትክክለኛነቱንና በአጠቃላይ የሚሰራውን ሥራ በተገቢው ሁኔታ የመከወን ችሎታውን ስለተማመኑበት ቁርአን ሲወርድ የመጻፍ ታላቅ ኃላፊነት ሰጡት። ነቢዩ ዓለይሂ ሰላቱ ወሰላም ማንኛውም የቁርአን ክፍል ሲወርድላቸው ለዘይድ ረዲየላሁ ዐንሁ ይልኩለትና የመጻፊያ መሳሪያዎቹን ማለትም ብራና፣ ቀለምና አጥንት ወይም መጋፊያ እንዲያመጣ ያዙታል። ዘይድ ብቻ አልነበረም ለነቢዩ በጸሐፊነት የሰራው። አንዳንድ ዘገባዎች 48 ሰዎች ለነቢዩ ዓለይሂ ሰላቱ ወሰላም በጸሐፊነት እንዳገለገሉ ያመለክታሉ። ዘይድ ግንባር ቀደም ተጠቃሽ ነበር። ዘይድ የተነገረውን ብቻ በመጻፍ አልታቀበም። በሌሎች ሰዎችም የተጻፉትን የቁርአን ክፍሎች ነቢዩን እያስገመገመ ቅድመ ተከተላቸውን አስተካክሏል። በነቢዩ ጊዜ ቁርአንን ከቁርጥራጭ መጣጥፎች እየለቀምን በአንድ መጽሐፍ ሰብስበናል ብሏል። ዘይድ ከቁርአን ጋር ነው ያደገው። በእያንዳንዱ አንቀጽ ዙሪያ ያለውን ሁኔታና ታሪክ ያውቃል፣ ተረድቶታልም። በዚህም ምክንያት የሸሪዓን ሚስጥር በዝርዝር እንደሚያውቅ ተናግሯል። ገና በልጅነቱ ከሶሓቦች በምሁርነት ቀዳሚውን የክብር ቦታ ለመጎናጸፍ በቅቷል። ዑመር ረዲየላሁ ዐንሁ ኸሊፋ አቡበክርን ቁርአን ተሰብስቦ በአንድ መጽሐፍ ካልተጻፈ አብዛኛው ክፍሉ በመጥፋት አደጋ ላይ መሆኑን አሳመኗቸው። ከዚያ አቡበክር ዘይድ ኢብኑ ታቢትን አስጠርተው አንተ ብልህ ወጣት ነህ፣ ውሸት በመናገርና በመርሳት አንጠረጥርህም። ቁርአን ከአላህ በሚወርድበት ወቅት ለነቢዩ ስትጽፍ ነበር። ስለዚህ ሁሉንም የቁርአን ክፍሎች ሰብስበህ በአንድ መጽሐፍ ጠርዘው ሲሉ ትዕዛዝ ሰጡት። ዘይድ ወዲያውኑ የተሰጠውን ኃላፊነት ክብደት ተገንዝቦ ወላሂ አንድ ተራራ ከቦታው አንቀሳቅስ ቢሉኝ በጣም ይቀለኝ ነበር ቁርአንን ሰብስብ ብለው ከሚያዙኝ አለ። በመጨረሻም ኃላፊነቱን ተቀብሎ ቁርአን ተጽፎ የተቀመጠበትን ቦታ ሁሉ ማፈላለግ ጀመረ። ከብራና፣ ከአጥንት መጋፊያ፣ ከቴምር ዛፍ ቅጠሎች ላይ እና በቃል ከሸመደዱት ሰዎች ሰበሰበ። በጣም አድካሚና አስቸጋሪ ስራ ነበር። ዘይድ ሳያስበው በጣም ቀላል ስህተት እንኳን አላህ ቁርአን ውስጥ እንዳይገባበት ጥንቃቄ ማድረግ ነበረበት። ስራውን ከጨረሰ በኋላ የተዘጋጀውን ጽሑፍ ለአቡበክር ረዲየላሁ ዐንሁ አስረከበ። አቡበክር ከመሞታቸው በፊት መጽሐፉን ለዑመር ረዲየላሁ ዐንሁ አስተላለፉ። ዑመርም በተራቸው ለልጃቸው ለሐፍሷ አስተላለፉ። ሐፍሷ፣ ኡሙ ሰለማህና ዓኢሻ ረዲየላሁ ዐንሁም ቁርአን የሸመደዱ የነቢዩ ሚስቶች ነበሩ። በዑስማን ዘመነ አስተዳደር ኢስላም ብዙ አገሮችን ነፃ በማውጣቱ የቁርአን ንባብ ልዩነት መታየት ጀመረ። ኢራቅ ተመድቦ በነበረው በሑዘይፋ ኢብኑ አልየማኒ የተመራው የሶሓቦች ቡድን ኸሊፋ ዑስማን ሙስሊሙን ማህበረሰብ በቁርአን ከመለያየት አድኑ ሲል ጥሪ አቀረበ። ዑስማንም ረዲየላሁ ዐንሁ የቁርአንን ጥራዝ ከሐፍሳ ወስደው መሪ ምሁራን የነበሩትን እነ ዘይድ ኢብኑ ሳቢትንና ሌሎች ጥንቁቅ ሶሐቦችን አስጠርተው ጥራዙን በትክክል እንዲገለብጡና እንዲያባዙ አዘዙ። በዚህ ልዩ ግብረ ኃይል ኃላፊ ዘይድ ነበር። በአቡበክር ጊዜ የመጀመሪያውን የቁርአን ጥራዝ ለንባብ ባበቃበት ጥንቃቄ የተሞላበት አሰራር አሁንም ስራውን አጠናቀቀ። ዘይድና ባልደረቦቹ ብዙ ቅጂዎችን ጻፉ። ዑስማን ረዲየላሁ ዐንሁ በመደበኛነት ከሚያገለግለውና በዘይድ በሚመራው ልዩ ግብረ ኃይል ከተጻፈው ቁርአን ውጪ ያሉ ቅጂዎች እንዲቃጠሉ በማዘዝ ለእያንዳንዱ ክፍለ ሀገር አንዳንድ ቅጂ ወይም ኮፒ አሰራጩ። ይህ ደግሞ የዓረብኛ ቋንቋ ዘዬዎች ልዩነትን መሰረት ያደረገ የንባብ ለውጥን ለማስወገድ አስፈላጊ ነበር። ዑስማን አንድ ኮፒ ለራሳቸው አስቀርተው የመጀመሪያውን ጽሑፍ ለሐፍሳ መለሱ። በጥቅሉ ዘይድ ኢብኑ ሳቢት ረዲየላሁ ዐንሁ ቁርአንን በተመለከተ ቀዳሚውን ቦታ የያዘ ምሁር ለመሆን በቅቷል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አንድ ጊዜ ሙስሊሞችን ሰዎች ሆይ፣ ስለ ቁርአን መጠየቅ የፈለገ ወደ ዘይድ ኢብኑ ሳቢት ይሂድ ብለዋል። በዚህም ምክንያት እነዚያ ለእውቀት ከፍተኛ ትኩረት የሚሰጡት ሶሐቦችና ታቢዒ ተብሎ የሚታወቀው ትውልድ አባላት ከሩቅ ቦታ እየመጡ በዘይድ ዙሪያ ይሰባሰቡና እውቀት ይቀስሙ ነበር። ዘይድ ሲሞት አቡ ሁረይራ ዛሬ የዚህ ኡማ ምሁር ሞተ ብሏል። አንድ ሙስሊም ቁርአንን ሲይዝና ሲያነብ ወይም ሲያዳምጥ ታላቅ ለሆነው ለነቢዩ ሶሐባ ለዘይድ ኢብኑ ሳቢት ረዲየላሁ ዐንሁ ዱዓ ማድረግና ባለውለታነቱን ማስታወስ ይገባል። ለራሱም ሆነ ለብዙሃኑ የሰው ልጅ የሚጠቅም ስራ ሰርቶ ማለፍን መማር አለበት። አላህ መልካም ስራቸውን ይውደድላቸውና እኛም በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.